وأزواجكم وعشيرتكم وأموال
اقترفتموها
وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيل الله فتربصوا حتى يأتي الله بأمره.
እሺ፣ باب قول الله تعالى የአላህን ንግግር አስመልክቶ የመጣ ባብ ነው። አሁን ደግሞ ከኢባዳ አይነቶች አንዱ መሐባ ነው። መሐባ ውዴታ ማለት ነው። አላህ Subhanahu Wa Ta'ala አላሁ ዩሂቡ ወዩሐቡ፣ አላህ ይወዳል ይወደዳል። አላህ ይወዳል ይወደዳልም ባህሪያቶቹ ናቸው። ከአላህ Subhanahu Wa Ta'ala ባህሪያቶች መካከል አንዱ ይወደዳል። ልብ በሉ፣ ይወዳልም። ይሄንንም ቀደም ያልኳችሁ ሰዎች አይቀበሉም። ሆነ አላህ አይወድም ነው የሚሉት፣ እነሱ ደግሞ አይወደድም የሚሉ አሉ። ለማንኛውም አላህ ዩሂቡ ወዩሐቡ ይወደዳልም ይወዳልም እሱ በባሮቹ يحب التوابين ويحب المتطهرين يحب العمل الصالح يحب التوحيد። አላህ Subhanahu Wa Ta'ala የሚወዳቸው ነገሮች አሉ። يحب المحسنين አሳማሪዎችን ይወዳል። ልክ እንደዚሁ ደግሞ ይወደዳል። አላህን መውደድ ደግሞ ዒባዳ ነው። አላህን መውደድ ደግሞ ዒባዳ ነው። ስለዚህ ከአላህ Subhanahu Wa Ta'ala ውጭ ያለን አካል መውደድ ምን ይሆናል? አላህን መውደድ ኢባዳ ከሆነ ከአላህ ውጭ ያለን አካል ልክ በአላህ አይነት አወዳደድ መውደድ ምን ይሆናል? ሽርክ ይሆናል። በአላህ አይነት አወዳደድ አላህ በሚወደድበት ሁኔታ ማለት ነው። አላህ የሚወደድበት የራሱ ሁኔታ አለው። ሚስት የምትወደድበት ሌላ ሁኔታ አለው። ምግብ የሚወደድበት ሌላ ሁኔታ ነው ያለው። ምክንያታቸውም ይለያያል። አይደል? ሀገር የሚወደድበት ሌላ ሁኔታ አለውና ምክንያቱ አለ። ስለዚህ አላህ የሚወደድበት ምክንያትና ሁኔታው ይለያል። ዙል መተናነስ አለበት፣ ዑቡድያ አለበት፣ ማለት ባርነት አለበት ከአላህ ጋር ያለው ውዴታ። ለዛ ነው እዚህ የቁርአን አንቀጽ ላይ ወሚነ ናሲ ከሰው ልጆች አሉ አለ መን የተኺዙ ሚን ዱኒላሂ ከአላህ ውጭ ያለን አካል የሚይዝ አንዳደን አቻ ለአላህ ሸሪክ አድርጎ የሚይዝ አለ ከሰዎች ዩሒቡነሁም ይወዷቸዋል እነኚህን አማልክቶቻቸውን እንዴት አይነት ውዴታ? ከሑቢላሂ አላህ እንደሚወደደው አይነት ውዴታ። እናት እንደምትወደደው አይደለም፣ ልጅ እንደሚወደደው፣ ምግብ እንደሚወደደው አይነት አይደለም። ከሑቢላሂ አላህ እንደሚወደድበት አይነት የኢባዳ የሆነ መውደድ ማለት ነው። ለዛ ነው አንዳደን ብሎ ጠራው እንጂ አንተ አላህንም ትወዳለህ እናትንም ትወዳለህ አይደል? እነዚህ ሁለቱ ውዴታዎች ሽርክ ናቸው። እናትህን መውደድ ሽርክ ነው። ለምን? ውዴታ አላህ ኢባዳ አይደል? አላህ Subhanahu Wa Ta'ala እንደሚወደደው አይደለም እናትህን የምትወዳት። ገብታችኋል አይደል? የአላህ አይነት ውዴታ አይደለም። የአላህ አይነት ውዴታ ማለት ዒባዳ የሆነው መተናነስ ያለበት የትኛውንም ውዴታ ከሱ የማናስቀድመው የምናስቀድመው የአላህን ውዴታ ነው። የትም አብረው ቢጋጩ ቢመጡብን የአላህን ውዴታ ቅድሚያ እንሰጣለን፣ ኢባዳ ስለሆነ እሱ። እነዚህን ሰዎችን ነው يحبونهم كحب الله والذين آمنوا أشد حبا لله አለ። እነዚያ ያመኑ ደግሞ ለአላህ ያላቸው ውዴታ እጅግ በጣም የጠነከረ ነው። እና ومن الناس ከሰዎች አሉ من يتخذ من دون الله أندادا ከአላህ ውጭ ያለን አካል ሸሪካ ይዘው يحبونهم ይወዷቸዋል كحب الله አላህን እንደሚወዱት ማለት ነው። አንዱ ተፍሲር ይሄ ነው። ሁለተኛው ተፍሲር يحبونهم ይወዷቸዋል كحب الله كحب المؤمنين لله እንደማለት ነው። ሙእሚኖች አላህን እንደሚወዱት ይወዷቸዋል። እነሱ ሙእሚኖች አላህን እንደሚወዱት እነዚህ ደግሞ ሸሪኮቻቸውን አማልክቶቻቸውን ይወዳሉ ማለት ነው። አንዱ ተፍሲር። ሌላኛው ተፍሲር እነሱ ራሳቸው አላህንም እንደሚወዱት አማልክቶቻቸውን ይወዳሉ ማለት ነው። የሁለቱ ልዩነት ገባችሁ? ይሄ ቀረብ የተሻለው ይሄ ነው ይላል ሸይኹል ኢስላም ተይሚያ። ምርጫው ይሄኛው ነው። አላህንም ይወዳሉ አማልክቶቻቸውንም ይወዳሉ የሚለው ተፍሲር ማለት ነው። ይሄ ሸይኽ መሐመድ ብን አብዱል ወሃብ ይሄ ነው መሳኢሉ ላይ እንደምንረዳው ማለት ነው። አላህንም ይወዳሉ አማልክቶቻቸውንም ይወዳሉ። ስለዚህ يحبونهم ይወዷቸዋል كحب الله ልክ እንደ አላህ ውዴታ ራሳቸው አላህን እንደሚወዱት ማለት ነው። አሁን ሌላኛው ተፍሲር يحبونهم እነሱ ይወዷቸዋል አላህን ሙእሚኖች እንደሚወዱት ነበር። እሺ እንዲህ አይነት ውዴታ ይወዷቸዋል፣ ይሄ ሽርክ ነው አንዳደን ብሎታል። ወቀውሊሂ አላህ Subhanahu Wa Ta'ala እንዲህ ማለቱ ቁል ብለህ በላቸው إن كان آباؤكم إن كان ከሆነ آباؤكم ወላጆቻችሁ አባኡኩም ወላጆቻችሁ ማለት ነው። አባ ወላጆች ናቸው። አባ ወላጆች ማለት ነው። እሺ ወአብናኡኩም ልጆቻችሁም እስከታችም ቢሆን የልጅ ልጅም ቢሆን ይችላል። ወላጆች እስከ ላይም ቢሆን ይችላል። ወኢኽዋኑኩም ወንድሞቻችሁም እህቶቻችሁም ቢሆን ማለት ነው። ወንድሞቻችሁም ወአዝዋጁኩም ሚስቶቻችሁም ወዐሺረቱኩም ዘመዶቻችሁም ወአምዋሉን እቅተረፍቱሙሃ እንደዚያውም ያሰባሰባችኋት የሆነችዋ ገንዘብ የከሰባችሁት ገንዘብም ይሁን ወአምዋሉን እቅተረፍቱሙሃ የከሰባችሁትም ገንዘብ ንብረት ይሁን ወቲጃረቱን ንግዳችሁም ተኽሸውነ ከሳዳሃ የምትፈሯት የሆነች ከሳራዋን ከሳዳሃ ማለት መጥፋቷን የምትፈሯት የምትሰስቱላት ማለት ነው። በስስት አይን የምታያት ንግዳችሁ ማለት ነው። እንደው እቺ ንግድ እንዳትጠፋ እንዳትነካብኝ እንዳትጎዳብኝ ብላችሁ በጣም የምትሰፋሰፉላት ንግድ አለች አይደል? እቺ አይነት ንግድ ማለት ነው። አሁን ከልጅ በጣም ሰፍ የምትልላት በጣም የምትወዳትን ወይም በጣም የምትወደውን ነው አይደል? እንዳይጎዳብህ ከሆነ ነገር ከንብረትህም እንደዛ ነው። አላህ በጣም የምትንሰፈሰፉላትን ምኗን መፍረሷን፣ መውደሟን፣ መክሰሯን ያቺም ንግዳችሁ አለ አላህ ቲጃረቱን ተኽሸውነ ከሳዳሃ ወመሳኪኑ ተርደውነሃ የምትወዷትን መኖሪያ ቤታችሁ አለ አላህ። እስካሁን አልተናገረም አረፍተ ነገሩ። ወመሳኪኑ ተርደውነሃ የምትወዷቸውም መኖሪያ ቤታችሁ አሐበ ኢለይኩም እናንተ ጋር ተወዳጅ ከሆነ ቁል ኢንካን አይደል ያለው إن كان هذا هذا وهذا وهذا أحب إليكم ይሄ የተጠቀሰው ስምንት ነገር እናንተ ጋር ተወዳጅ ከሆነ ከማ የበለጠ أحب ማለት superlative ነው፣ በጣም የሚመረጥ ማለት ነው። Preferable the most በጣም ተወራጅ ተፈላጊ ከሆነ ተበላጭና ተቀዳሚ ከሆነ ከማ من الله ከአላህ የምታስበልጡት ከሆነ ورسوله ከመልእክተኛው የምታስበልጡት ከሆነ እነኚህን ነገራት ቤተሰብህን፣ አጠቃላይ ዘመድህን፣ ንብረትህን እነዚህን ከአላህ የምታስበልጥ ከሆነ የምታስበልጡ ከሆነ وجهاد في سبيله በአላህ መንገድ ትግል ከማድረግ የምታስበልጧቸው ከሆነ ትምህርትህን፣ ጥናትህን የመሳሰሉት ይገባሉ እዚህ ውስጥ ለእናንተ። ከነኚህ ነገሮች እነኚህን የምታስበልጥ ከሆነ فتربصوا ተጠባበቁ፣ ዛቻ ነው፣ ወዒድ ነው። ወየውላችሁ ተጠባበቁ፣ ጠብቅ ይባላል። ጠብቅ አገኛለሁ እንደማለት ነው። ተረበሱ ተጠባበቁ حتى يأتي الله بأمره አላህ እስከሚመጣ ድረስ بأمره በእሱ ትእዛዝ በአዛቡ ማለት ነው። በቅጣቱ እስከሚመጣላችሁ ድረስ ተጠባበቁ። እስከሚቀጣችሁ ድረስ ወየውላችሁ ጠብቁ። ማንን ካስበለጣችሁ? አባቶቻችሁን፣ ወላጆቻችሁን ማለት ነው፣ ልጆቻችሁን፣ ወንድሞቻችሁን። እዚህ ላይ ማንን አስቀደመ መጀመሪያ? إن كان آباؤكم ከዛም በኋላ ነው أبناؤكم ያለው። አባ ወላጆቻችሁ የወላጆች ሀቅ ከማን ሀቅ ይቀጥላል? ከአላህ ሀቅ ነው የሚቀጥለው። وأبناؤكم ልጆቻችሁ፣ وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها እነኚህ ስምንት ነገራቶች መሳኪናችሁን፣ ምርጧ ቤታችሁ ብትወዷት የምትዝናኑባት ከሷ መውጣት የማትፈልጓት ቤታችሁን አለ። ሰዎች ከዚህ መላቀቅ ስለማይፈልጉ የአላህን ኢባዳ ተፍሪጥ የሚያደርጉ መስጂድ ከመምጣት የሚከለክላቸው ምቾት አለ። መስጂድ ከመምጣት የምትከለክላቸው ምን አለች? ንግድ አለች። መስጂድ ከመምጣት የምትከለክላቸው ችከላ ምናምን ጥናት አለ። አሁንም አይደል መስጂድ ከመምጣት የሚከለክሏቸው ጓደኞች አሏቸው፣ ዘመዶች አሏቸው። ብዙ ይሄ ሁሉ የማን ውዴታ ቀድሟል ማለት ነው? አላህን እወዳለሁ ብለህ ብትሟገትም ነብዩ ሰለላሁ ዐለይሂ ወሰለም ብትልም ውሸት ነው። ውሸት የውሸት ኢዲዓ ነው የሚባለው። ዝም ብሎ እወዳለሁ እወዳለሁ በምላስ ይሄንን ሁሉ መቼ ነው የምታውቀው? የአላህና የእነዚህ ሰዎች ፍላጎት አንዴ የሆነ ቦታ ላይ ምን ይሆናል? ይገናኛል፣ ክላሽ ያደርጋል። የአላህና የባል ፍላጎት፣ የአላህና የወላጆች ፍላጎት፣ የአላህና የጓደኛ ፍላጎት፣ የአላህና የትምህርት ክፍልህ ወይም የትምህርቱ ራሱ የጥናትህ ፍላጎት፣ እነዚህ ሁሉ ነገሮች የሚጋጩበት ሰዓት አለ። በዚህ ሰዓት አላህን ትታችሁ መልእክተኛውን ትታችሁ በአላህ መንገድ የሚደረግን ትግል ትታችሁ እነኚህን ካስበለጣችሁ ወየውላችሁ። ይሄኔ ነው ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት እንዲህ የሆናችሁ ጊዜ አላህ ይሰልጥባችኋል ማንን ጠላታችሁን ብለዋል።
إذا اتبعتم أذناب البقر የዝም ብሎ የላም ጭራጭራ ተከትላችሁ ስትሄዱ ማለት ዱንያን ስታባርሩ ማለት ነው። وتركتم الجهاد وتركتم العلم والجهاد ዒልምን ትታችሁ ጂሃድን ትታችሁ ስትርመጠመጡ በዱንያ ጉዳይ ላይ አላህ የዛኔ ማትችሉት የሆነ መሪ እላያችሁ ላይ ይሾማል። በቃ ተጨቆናችሁ ነው የምትኖሩት ማለታቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ወየውላቸው። በዱንያም ይሄ ቅጣት አለው፣ አኺራም ዙል በጣም መተናነስ ይመጣል። ዱንያ ላይ ራሱ ውርደት እንከናነባለን። ይሄ የተመካንበት ዱንያ አንድ ቀን አላህ በአንድ ነው የሚያጠፋት። አእምሮም ካለ በአንድ ቀን አላህ ይሄን ልቀማህ ካለ ልቀማሽ ካለ በምንም አትመልሰውም። አእምሮ ከሆነ የምትመካበት አጥንቼ ነው ወይም ደግሞ ቸክዬ ነው ምናምን ብለህ ብታስበው አእምሮ አለ አይደል? የሆነ ሰዓት አላህ ትንሽ ነገር ብቻ shift እንዲያረግ ካረገ አበቃ፣ የምትለው ነገር ሁሉ ዜሮ ነው የሚሆነው። وكم من الناس። ስለዚህ የአላህ Subhanahu Wa Ta'ala ኒዕማ አታስተባብሉ። ከአላህ የምታስቀድሙት ነገር አይኑር ማለት ነው። ከአላህ የምታስቀድሙት ነገር ሊኖር አይገባም። ገንዘባችሁም፣ ትምህርታችሁም ወይም ሌላ ነገራችሁ ከዚህ በኋላ ነው። ከምኑ በኋላ? ከዲን በኋላ። በቃ ከተጨቆነም ከተበደለም እሱ side ይበደል። እሱ መበደል ያለበት ያኛው side ነው እንጂ ከአላህ በኩል ያለው ከረሱል ሰለላሁ ዐለይሂ ወሰለም በኩል ያለው ከዲናችን በኩል ያለው ነገር አይደለም መበደል ያለበት። በቃ የተወሰነ መቀነስ፣ ምክንያቱም የግድ ነው። ምናልባት ዲንህን ስትይዝ የምታጣው ነገር ይኖር ይሆናል። ሱቅህን ዘግተህ መስጂድ ትመጣ ይሆናል አይደል? በቃ በትክክል ዛሂረን በተለይ ስታዩ አትሸጥም፣ ትዘጋለህ፣ ምንም ጥርጥር የለውም። ግን አላህ Subhanahu Wa Ta'ala ደግሞ ያንን በረካ ሊያደርገው ይችላል አይደል? ያ እናንተ አዩሀል ሙእሚኑን እናንተ ሙእሚኖች ሆይ ብሏል ረሱል ሰለላሁ ዐለይሂ ወሰለም፣ የአላህ ሪዝቅ የፈለጋችሁትን ያህል ብትንገበገቡ ስለተንገበገባችሁ አይደለም የሚመጣው። ወይም ደግሞ የአላህ ሪዝቅ አንዳንዴ ዘግየት ሲል ሐራም እንድትሰሩ አላህ እንድታምፁ እንዳያረጋችሁ። ለምን لا ينال ما عند الله إلا بطاعته ይላሉ። አላህ ዘንድ ያለ ነገር የሚገኘው ሪዝቁ ሲሳዩ በምኑ ነው? እሱን በመታዘዝ ነው የሚገኘው። እናንተ ስላረጋችሁ ምናልባት ለጊዜው ያስመስልልህ ሊሆን ይችላል። ግን አላህ قادر أن يجعله هباء منثورا ይሄን ዝም ብሎ ብናኝ ሊያደርገው ይችላል። ልክ ሱረቱል ካህፍ ላይ ያለው ጓደኛውን እንደነገረው ማለት ነው። عسى ربي ምንድነው አይደለም ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله إن ترني أنا أقل منك مالا وولدا فعسى ربي أن يؤتيني خيرا من جنتك ويرسل عليها حسبانا من السماء فتصبح صعيدا زلقا አለው። እኔ አላህ መልካም ነገር ሊሰጠኝ ይችላል ካንተ የተሻለ ካንተ ጀነቶች ካንተ አትክልት ቦታዎች የተሻለ። አላህ ደግሞ ቻይ ነው። ያንተን ምን ሊያደርገው ይችላል? ውድምድም ሊያደርገው ይችላል። فتصبح صعيدا زلقا أو يصبح ماؤها غورا فلن تستطيع له طلبا አለው። ይህ ስለዚህ የማትችለው መጨረሻ ላይ እኮ ተስፋ ቆርጧል። ወይኔ በአላህ Subhanahu Wa Ta'ala ባልክድ ኑሮ ባላጋራ ኑሮ لم أشرك بربي أحدا ባላጋራ ምን አለበት? ራሱን ያጋራው የራሱን ቁዋ ማለት ነው። ይሄ ነገር አለኝ እንዲህ ያለኝ እያለ ሲፎክርበት ነበር። መጨረሻ ላይ እንዲህ ውድምድም አለ። ይሄንን አላህ ማድረግ ይችላል ነው። እና እንዲህ እንዳታረጉ ባሪያ እንዳታረጋችሁ። وعن أنس ባሪያ ያረገቻቸው አሉ ዱንያ تعس عبد الدرهم وعبد الدينار تعس عبد الخميصة والخميلة ማለት እነዚህ ናቸው። የገንዘብ የወርቅ የብር የጨርቅ የጂንስ የምናምን የፋሽን ባሪያ ኮፍር ሞልቷል። የዱንያ ባሪያ ማለት ነው። ባሪያ ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እሺ ያብቃ። እሺ ከሀዲሱ እንቀጥላለን በሚቀጥለው። እሺ
ፈተና ጠዋት ላይ ፈተና ይገባና
ፈተና ሲሆን dorm ሰግደን ስለማይደርስ ስለማደርስ ማለት ነው። ወላሂ አለ ስትወጣ ማለት በጀማ ነው የምትሰግዱት? አዎ ሰዓቱ ስለማይመች ማለት ነው። ወላሁ አዕለም አላውቅም። ፈተቁላህ መስተጣዕቱ አላህን የምትችሉትን ያህል ፍሩት።
لا يكلف الله نفسا إلا وسعها፣ አላህ ነፍስን ያለ አቅሟ አያስገድዳትም። የምትችለውን ያህል አድርግ፣ የምትችለውን ያህል አድርግ። ቢያንስ ጀማ እንዲሁም ሁለት ወይም ሶስት ሆናችሁ የምትሰግዱ ሰበብ ብታደርግ ጥሩ ነው። ጀማ ብትሰግድ ማለት ነው፣ ብቻህን ከምትሰግድ። ከአቅም በላይ ግን ሆኖ ሌላ ضرر የሚያመጣ ከሆነ الضرورة تقدر بقدرها ነው። ضرر የሚያመጣ አደጋ፣ ምክንያቱም ከዚህ በኋላ ሄደህ ያንን ነገር ማምጣት የማትችልበት ሌላ የበለጠ ሌላ አደጋ የሚያደርስ ከሆነ ከባድ ሊሆን ይችላል። والله أعلم። እና فاتقوا الله ما استطعتم፣ የምትችሉት ነገር አላህን ፍሩ። ሰውን ምግብ ይዞ ሄዶ መመገብ ምን ችግር አለው? ለለቅሶ ምግብ ሌላ ሰው ይዞ መጥቶ ቢመገቡ፣ ሌላ ሰው ያመጣውን ምግብ ቢመገቡ፣ ለነዛ ለየቲሞቹ የመጣ ከሆነ አይደለም፣ አጠቃላይ እዛ ለሚመጣው ሰው ተብሎ የመጣ ከሆነ ችግር የለውም። ሌላ ሰው ያመጣውን መብላት ማለት ነው። ለየቲሞቹ ግን ሀዲያ ብሎ ሰው አምጥቶ ከሆነ መብላት አሁን የቲሞቹ ሆና በቃ አንድ ሰው ባለ ንብረት የሚሆነው ወይ ወርሶ ነው ወይ በሀዲያ ነው አይደል? በሀዲያ የተሰጠ ንብረት ንብረትህ ነው፣ ጥርጥር የለውም። ስለዚህ ከነሱ ጋር ግን ከየቲሞቹ ጋር ጭራሽ ምግብ አንዳንድ ሰው ተሽዲድ ያደርግና ከነሱ ጋር ምንም ምግብ መብላት እንደተከለከለ የሚያደርግ ሰው አለ። አላህ Subhanahu Wa Ta'ala በመልካም ችግር የለውም፣ በመልካም በማዕሩፍ ማለት ነው። እነሱ ምክንያቱም ማብላት ይኖርብናል፣ አብረናቸው እንሰራ ይሆናል በጋራ share፣ እነሱን ሳንጎዳ ችግር የለውም። እዛም አሉ ይኸው አለ ሌላ።
عن أنس أن رسول الله صلى الله عليه وسلم قال
أن رسول الله
أن رسول الله صلى الله عليه وسلم قال: لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين.
أخرجاه. እሺ፣ አሁንም ስለ መሐባን ያለነው ውዴታ ኢባዳ መሆኑን ተረጋግጧል። ትላንትና አይተናል። ስለዚህ لا يؤمن عن أنس رضي الله عنه ከአነስ ብኑ ማሊክ أن رسول الله صلى الله عليه وسلم እንዲህ አሉ ይላል አነስ። لا يؤمن أحدكم አሉ። لا يؤمن أحدكم አንዳችሁም አያምንም ማለት الإيمان الواجب الكامل ማለት ነው። إيمان الواجب الكامل لا يؤمن أحدكم ግዴታ የሆነውን ሙሉ የሆነ ኢማን ማለት ነው። ሙሉ የሆነ አንዳችሁ ኢማን አይኖረውም እንደማለት ነው እንጂ ካፍር ይሆናል ማለት አይደለም። لا يؤمن أحدكم አንዳችሁ አያምንም ምን አይነት ኢማንን? ሙሉ የሆነ ኢማን። ይሄ ሙሉ የሆነ ኢማንን አያምንም። መጉደሉ ግን ያስጠይቃል። ይሄ ኢማን ሙሉ አይደለም። ስለዚህ ሙሉ አለመሆኑ ማለት ጎደለ ሲባል ሱና ነው ችግር የለውም ቢያሟላው ጥሩ ነው የሚባል አይደለም። መጉደሉ የሚያስጠይቅ የሆነ ማለት ነው። الإيمان الكامل الواجب ማለት ነው። የሆነ የለውም፣ ግዴታ የሆነው ሙሉ የሆነው ኢማን የለውም አንዳችሁ ወይም አይኖረውም ማለት ነው። لا يؤمن أحدكم ማለት ነው። እንዲህ አይነት ሐዲሶች ብዙ ናቸው። لا يؤمن أحدكم حتى أكون إليه أحب ይሄ ሐዲስ ነው። حتى ምንድነው? لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين. لا يؤمن أحدكم حتى يحب لأخيه ما يحب لنفسه. እንደዚህ አይነት ሐዲሶች ማለት ነው። አንዳችሁ አያምንም ሲባል ሙሉ የሆነ ኢማን አይኖረውም ማለት ነው እንጂ ካፍር ነው ለማለት አይደለም። ላ አያምንም ሙሉ የሆነ ኢማን አይኖረውም፣ ግን የጎደለ ኢማን የሚያስጠይቅ ነው ብለናል። ልብ በሉ፣ ግዴታ ነገር ነው የጎደለው ሰውየው የጎደለው ነገር ግዴታ ነው። ያንን የለውም ሙሉ የሆነ ኢማን አንዳችሁ የለውም حتى أكون እስከ መሆን ድረስ እኔ أحب إليه እሱ ዘንድ ተወዳጅ እስከ መሆን ድረስ من ولده ከልጆቹ ووالده ከወላጆቹ والناس أجمعين ከሰው ልጆች አጠቃላይ ከራሱም ጭምር ማለት ነው። والناس أجمعين ማለት ነው ከራሱም ጭምር ሊሆን ይችላል። ከሰው ልጅ አጠቃላይ እኔ እሱ ዘንድ ተወዳጅ እስካልሆንኩ ድረስ አንዳችሁ አላመነም አሉ። ነፊ ያደረጉ ምንም إيمان الكمال أو كمال الإيمان፣ إيمان الكمال ወይስ كمال الإيمان ነው ነፊ ያደረጉት? كمال الإيمان ነው። አዎ አይደል? إيمان الكمال አይደለም። إيمان الكمال ማለት إيمان المطلق ነው። كمال الإيمان ማለት ደግሞ ሙሉ የሆነ ኢማን ማለት ነው አይደል? እሺ፣ ስለዚህ አልየሱላህ ጥያቄ ላይ ይሄን ተነጋግረናል። لا يؤمن أحدكم አንዳችሁ ሙሉ የሆነ ኢማን አይኖረውም ማለት ከእስልምና ጥላ አይወጣም፣ ግን አልተሟላም ኢማኑ ምን ካልሆነ እኔ እሱ ዘንድ ከነኚህ ከልጆቹ ከወላጆቹና ከራሱም ከሰዎች አጠቃላይ የበለጠ ተወዳጅ እስካልሆኑ ድረስ አሉ። ስለዚህ رواه أخرجاه ይህንን ዘግበውታል ማለት ቡኻሪና ሙስሊም ናቸው ማለት ነው። እሺ፣ ስለዚህ መንፊ የተደረገው ምንድነው ማለት ነው? إن المنفي هو الكمال، فإن أراد الكمال الواجب الذي يذم تاركه ويعرض للعقوبة فقد صدق ነው። አንድ ሰው ሲፈስር ይህንን የቁርአን አንቀጽ፣ ይህን ሐዲስ لا يؤمن أحدكم የሚለው ኢማን ነፍይ ተደርጓል፣ ኢማን የለም ሲል የፈለገበት ሙሉ የሆነው ኢማን የላችሁም ማለት ነው ከፈለገበት በትክክል ትክክል ነው ተፍሲሩ። وإن أراد المنفي ነገር ግን الكمال المستحب ነፍይ የተደረገው ከማል ሲሆን ሙስተሐብ ነው ያለ ሰው ልብ በሉ። ነፍይ የተደረገው ኢማን ልክ ነው፣ ከማልነቱን ነው ነፍይ የተደረገው፣ ካፍር ነው ማለት አይደለም፣ ሙሉ ኢማን የለውም ማለት ነው። ግን ሙስተሐብን የጎደለው ነገር ያለ ሰው ማለት ነው فهذا لم يقع قط في كلام الله وكلام رسوله صلى الله عليه وسلم ይላል ሸይኹል ኢስላም ተይሚያ። እንዲህ ነው የፈለገበት። አዎ ሙሉ የሆነ ኢማን የለውም አንዳችሁ ብሏል። ትክክል ነው። ነገር ግን የጎደለው ግን ሙስተሐቡ ነው። ገብታችኋል አይደል? አይደለም ዋጅቡ ነው እኛ የምንለው ሙስተሐቡ ነው ያለ ሰው ተሳስቷል። በጣም በምን ከመልእክተኛው ሰለላሁ ዐለይሂ ወሰለም ይሄ የለም። ዑመር ኢብኑ ኸጣብን እንኳን ነብዩ ሰለላሁ ዐለይሂ ወሰለም ሙሉ የሆነ ኢማን የለህም ብለውታል። መቼ? እስከምትወደኝ ድረስ። ዑመር የጎደለ የነበረው እዛ ጋር ሙስተሐቡ አይደለም፣ ግዴታው ነገር ነው የጎደለው። እዛ ቦታ ላይ የጎደለ የነበረው ግዴታ መሟላት ያለበት ነገር ነው። ስለዚህ ይሄን የተከራከረ ሰው በእርግጥም ተሳስቷል ነው። እሺ፣ ስለዚህ መሐባ የሚባለው ነገር መቼ ነው የሚመጣው? ምን ይላሉ? እዚህ ላይ ያለውን ነገር ላንብብላችሁ። فمن ادعى محبة النبي صلى الله عليه وسلم፣ ለማንኛውም ነብዩን ሰለላሁ ዐለይሂ ወሰለም ከልጅም ከወላጅም ከምንም መብለጥ አለበት ብለናል አይደል? ውዴታቸው አለበለዚያ ኢማናችን ምን አይሆንም? ሙሉ አይሆንም። ኢንተርኔት አሁን ራሳችን ጋር እንመጣ ነው። ኢማናችን ተሟልቷል አልተሟላም? ግዴታ የሆነ ነገር ጎሎናል አልጎደለንም ነው ጥያቄው። ምን ሲሆን ነው የሚሞላው? ረሱሉን ሰለላሁ ዐለይሂ ወሰለም ከወላጅም ከልጅም ከሰዎች አጠቃላይ አብልጠህ ስትወድ ነው አይደል የሚሞላው? ስለዚህ አሁን እኔ እወዳለሁ አልወድም ብለህ ራስህን ራስሽን ጠይቂ። ራስህንና ራስሽን ጠይቂ። ምንድነው መውደድ አለመውደድ ከተባለ فمن ادعى محبة النبي صلى الله عليه وسلم ይላሉ አልሸህ بدون متابعته ነብዩን እወዳለሁ ብሎ ሳይከተላቸው ያለመከተል ነብዩን እወዳለሁ ብሎ የሚሟገት የሚዘምር የሚያንጎራጉር ማለት ነው። وتقديم قوله على قول غيره ከነብዩ ንግግር ሌላን ንግግር በፊት ሌላን እያስቀደመ فقد كذب በእርግጥ ዋሽቷል። ይህ ሰው በእርግጥ ውሸታም ነው። ይህ ሰው እወዳለሁ ይላል እንጂ ነብዩን አልተከተላቸውም። كما قال تعالى አላህ Subhanahu Wa Ta'ala እንደተናገረው ويقولون آمنا بالله ይላሉ፣ አምነናል በአላህ وبالرسول በመልእክተኛው አምነናል ይላሉ፣ وأطعنا ይላሉ፣ እኛም ታዘናል ለአላህና ለመልእክተኛው ሲሉ ትሰማቸዋለህ። ثم يتولى فريق منهم من بعد ذلك ከዛም ከነኚህ ውስጥ የተወሰኑ ሰዎች ምን ያደርጋሉ? ፊታቸውን አዙረው ሲሄዱ ታያቸዋለህ። ወይ ፈተና ሲመጣ ወይም ለጥቅማ ጥቅማቸው ሲሆን ወይም ከስሜታቸው ጋር አልገጥም ሲላቸው ዞር ሲሉ ታገኛቸዋለህ። ብዙዎቹ ለሆነ ዓላማ ማለት ነው። ግን ምን ይላሉ? አላህና መልእክተኛውን ታዘናል እኛም አምነናልም ይላሉ። አላህ ታያቸዋለህ። ወማ ኡላኢከ ቢልሙእሚኒን አለ። እነዚህ አይነት ሰዎች ሙእሚኖች አይደሉም ስላሉ ሙእሚን አይሆኑም። እንወዳለን ስላሉ አልወደዱም። በትክክል የሆነ ነጥብ ላይ ሸርተት ሲሉ ወማ ኡላኢከ ቢልሙእሚን እነኚህ ሙእሚን አይደሉም አለ አላህ። ሙእሚኖች አይደሉም ማለት ኢማናቸው ሙሉ አይደለም። ፈነፍዩ الإيمان عمن تولى عن طاعة الرسول ከነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ። ስለዚህ ፊቱን ያዞረ ሰው ኢማኑ ነፊ መደረጉ ኢማን የለውም መባሉ ማለት ነው። ፈነፈል ኢማን አላህ ነፊ ያደረገ ነው። ላኪን ነገር ግን ኩሉ ሙስሊም እያንዳንዱ ሙስሊም የኩኑ ይሆናል ሙሂበን ወዳጅ ይሆናል አይደል? ነብዩ ሰለላሁ ዐለይሂ ወሰለም በምን ቢቀድሪ ማ መዐሁ ሚን አልኢስላም እሱ ጋር ባለ የእስልምና መጠን ልክ ማለት እስልምና መጠን አለው ኢማን መጠን እንዳለው ማለት ነው። ባለ ልክ በሰለመ ልክ ማለት ነው። ሁላችንም ሰልመናል አይደል? ሁላችንም አምነናል አይደል? ግን ያመንበት ዲግሪ ይለያያል። አስተማመናችን ማለት ነው፣ አገባባችን ማለት ነው። በጣም ጥልቅ ብሎ የገባ አለ አላህ ادخلوا في السلم እንዳለው እንደገና ደግሞ ትንሽ የሆነ ሙሉ አካሉን ባይሆን የሆነ 80 ምናምን percent የገባ ሊኖር ይችላል። ከዛም በታች ይሆናል። ከዛም በታች ደግሞ ጫፍ ላይ ደግሞ ሆኖ ያመልካል። ገና ጭራሽ ይግባ አይግባ ያልታወቀ ማለት ነው። ومن الناس من يعبد الله على حرف ጫፍ።
ጫፍ ላይ ሆኖ የሚያመልክ አላህን ሞልቷል ብሏል አላህ። ስለዚህ ይለያያል እንደ ኢማኑ ልክ ማለት وكل مسلم። ስለዚህ ያን አሁን ራሳችንን ነው ልንፈትሽ የምፈልገው አሁን ይህን ንግግር ማመጣው። وكل مسلم لا بد أن يكون مؤمنا፣ እያንዳንዱ ሙስሊም ደግሞ ምን ሊሆን አለበት? ሙእሚን መሆን የለበትም? አዎ ሙእሚን መሆን አለበት። መስለምና ሙእሚን መሆን ይለያያል። አዎ ሙእሚን መሆን وإن لم يكن مؤمنا الإيمان المطلق ሙጥለቅ የሆነውን ኢማን እንኳን ቢያንስ ሙእሚን የሚባለው ውስጥ ካልገባ ማለት ነው። وإن لم يكن مؤمنا الإيمان المطلق لأن ذلك لا يحصل إلا لخواص المؤمنين ይሄ ጉዳይ ለተለዩ ሰዎች እንጂ አይገኝም። ይሄ ምን አይነቱ ኢማን المطلق ሙሉ የሆነ ኢማን ማለት ነው የፈለጉበት ከማል የሆነ ኢማን ለማን እንጂ አይገኝም። خواص አንዳንድ special የሆኑ ሰዎች ናቸው ይሄንን የሚያገኙት። خواص المؤمنين። ሸይኹል ኢስላም ተይሚያ የሚናገረው አንድ ንግግር አለ። ታገሱና አዳምጡ። ማለት ጥሩ ስለሆነ ደስ ስላለኝ ላካፍላችሁ ብዬ ነው። قال شيخ الإسلام تيمية رحمه الله تعالى እንዲህ አለ ኢብኑ ተይሚያ አላህ መልካም ስራውን ይውደድለትና ማለት ነው። አላህ ይዘንለትና ሸይኹል ኢስላም ኢብኑ ተይሚያ ሲባል ልብ በሉ لا يحبه إلا مؤمن وسني ሙእሚን እንጂ የሱና ሰው እንጂ ኢብኑ ተይሚያን አይወድም። ولا يبغضه إلا خرافي وقبوري ልብ በል ሙብተዲ ቀብር አምላኪ ሙሽሪክ ምናምን እንጂ አይጠላውም። ምናልባት ሲጠሉ ከሰማህ ማለት ነው ይሄንን በለህ በላቸው። ሸይኹል ኢስላም ተይሚያ لا يؤمنه لا يحبه إلا مؤمن وإلا سني የሱና ተከታይ እንጂ አይወደውም። ልክ ነው። ለምን የቢድዓ ሰዎችን የቀብር አምላኪዎችን ኮርኩሟቸዋል በደንብ። ولا يبغضه إلا خرافي وقبوري ቁቡሪ ቀብር አምላኪ ሙሽሪክ የሆነ ወይም ኩራፋትን ዲኑ ተረት ተረት ዲኑ ዝም ብሎ እንቶ ፈንቶ የሆነ ብቻ ነው እሱ የሚጠላው። ለምን አብጠርጥሮ ልክ ልካቸውን ስለነገራቸው ማለት ነው። ለማንኛውም ሸይኹል ኢስላም ተይሚያ እንዲህ ይላል፣ وعامة الناس አለ አብዛኛው ሰው ይሄ ሰው ማህበረሰቡ አጠቃላይ ማህበረሰቡ አብዛኛው ማለት ነው إذا أسلموا ሲሰልሙ بعد كفر ከክህደት በኋላ ማለት ክህደት ላይ ነበሩ ሲሰልሙ አለ أو ولدوا على الإسلام ወይም ደግሞ እስልምና ላይ ሲወለዱ አለ والتزموا شرائعه የአላህን ሸሪዓ ምን ያደርጋሉ? ይይዛሉ አይደል? የአላህን ሸሪዓ ይይዛሉ። ወይ በእስልምና ከሁለቱ አናልፍም፣ ወይ በእስልምና ላይ ተወልደናል ወይ ሰልመን ወደ እስልምና ገብተናል። ከዛ ሸሪዓውን ይይዛሉ አለ። وكانوا من أهل الطاعة لله ይሆናሉ። من أهل الطاعة لله ورسوله ለአላህና ለመልእክተኛው ታዛዦች ይሆናሉ አይደል? ስለዚህ فهم مسلمون እነሱ ስለዚህ ሙስሊሞች ናቸው። ومعهم إيمان مجمل እነሱ ጋር ጥቅል የሆነ ምን አለ? ኢማን አለ። ሰልመዋላ لا إله إلا الله محمد رسول الله ስላሉ ጥቅል የሆነ ኢማን እነሱ ጋር አለ። لكن አለ ነገር ግን دخول حقيقية الإيمان የትክክለኛው ኢማን ቀልብ ውስጥ መግባት دخول حقيقية الإيمان إلى قلوبهم ወደ ቀልባቸው ሐቂቃ ኢማን ግን የሚገባው ማለት ነው መግባቱ መቼ ነው አለ? شيئا فشيئا በሂደት ነው። አንድ በአንድ እያለ ነው የሚገባው፣ ቀስ በቀስ ማለት ነው። በትክክል ዲንን እያወቀ እየተማረ ለአላህ ታጋዥነት ባርነቱ እያማረ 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 ሲሄድ የምር ባሪያ የሆነና ሙእሚን ይሆናል። የምር ማለት ነው። ትክክል አላህ ቅድም እንዳለ خواص special የሆኑ ሰዎች ለአላህ ብቻ ማለት ነው። እንደዛ ይሆናል አለ። ስለዚህ إن أعطاهم الله ذلك አላህ ይህንን ከሰጣቸው ነው። وإلا አለ አለበለዚያማ فكثير من الناس አብዛኛው ከሰው ልጆች لا يصلون አይደርሱም إلى اليقين ولا إلى الجهاد ወደ እርግጠኝነትና ወደ ትግል ማድረግ ውስጥ አይደርሱም ማለት ከኢማን ማለት ነው። ኢማን ምን ውስጥ ይከታል? የቂን የሚባል ደረጃ አለ። የቂን ማለት أن تعبد الله كأنك تراه ይሄ ኢሕሳን የምንለው ማለት ነው። የቂን እርግጠኛ በቃ ጀሀነምንም ጀነትንም ልክ እንዳዩአቸው ነው የሚያመልኩ ናቸው። አላህንም በትክክል እያዩት እያያቸው እንደሆነ ባታየውም እንደሚያይ እርግጠኛ ሆነ ማምለክ እዚህ ደረጃ ብዙዎቹ አይደርሱም ማለት እና ወደ ትግል ጂሃድ የሚባለው ደረጃ የሚደርሰው ሰው ከየቂን በኋላ ነው። ትግል ማድረግ አይችልም። እንዴት ይታገላል? ያላመነበትን ነገር ትግል አያደርግም። ቢያንስ ለራሱ ይችላል እንጂ ብዙ መከራ ምናምን መጥቶ ያንን ዲፋ ሊያደርግ እንደገና ሰዎችን ሊያስተካክል ራሱን ሊስተካከል ብዙም አይለፋም። ገብታችኋል አይደል? ምን እያለ እንደሆነ ማለት ነው። እዛ ደረጃ አይደርስም ወደ የቂንና ወደ ጂሃድ አለ።
ولو شكك አለ፣ ولو شككوا ሸክ የሚጥል ሰው ቢመጣባቸው شكوا አለ። እነዚህ ሰዎች የሆነ ጥርጣሬ የሚጥል ሰው ከመጣ ይጠራጠራሉ አለ። ለምን አልረገጠማ በደንብ። አላህን እኮ ይታዘዛል፣ ሙጥለቀን ኢማን ያለው የሚያሸክክ ነገር ቢመጣ አላህ Subhanahu Wa Ta'ala ለምሳሌ የለም ቢላቸው አንዱ እስከዛሬ ሲያምኑበት የነበረውን ነገር ወይም አላህ Subhanahu Wa Ta'ala ሲለምኑ የነበረው በትክክል አላህ ከላይ እንደነበረ እጃቸውን እየዘረጉ ቀልባቸው የተንጠለጠለ ለምነውት ነበር። አላህ ከላይ አይደለም የሚላቸው ሰው ከመጣ شككوا إذا شككوا شكوا ይላል፣ ይጠራጠራሉ። ቦታቸው ለምን ደረጀተል የቂን ጋር ስላልደረሱ ማለት ነው። ገና ነው። ولو أمروا بالجهاد በጂሃድ ብታዛቸው ትግል አድርጉ ብለህ ብታዛቸው አለ لما جاهدوا አይታገሉ እነኚህ ሰዎች ለምን እዚህ ደረጃ ስላልደረሱ ማለት ነው። إذ ليس عندهم ምክንያቱም እነሱ ጋር ስለሌለ ነው። من العلم اليقين እርግጠኛ የሆነ እውቀት የላቸውም። እውቀተኛ ትክክለኛ ስለ ጂሃድ ውጤት ስለ ጀነት፣ ስለ ጀሃነም፣ ስለ አላህ Subhanahu Wa Ta'ala ቁድራ፣ ስለ ዲኑ፣ ስለ አኺራ ጉዳይ ምን የላቸውም፣ እርግጠኛ የሆነ ዒልም የላቸውም። ማለት ዝም ብሎ ብቻ ተባባሪ የሰሙትን ነገር ይዘው ነው ያመኑት። ማለት ከላይ ከላይ ማለት ነው። ወይ እስልምና ላይ ናቸው ወይም ቢሰልሙም ማለት ነው። እዚህ ደረጃ አይደርሱም። عندهم من العلم اليقين ما يدرأ الريب ጥርጣሬን የሚያስወግድ የሆነ ምን የለም እውቀት የለም እነሱ ጋር። ረይብ ይሄ ጥርጣሬ ሸክን የሚያስወግድላቸው። ولا عندهم من قوة الحب لله ያለ ይሄንን ነው። ولا عندهم እነሱም ጋር የለም من قوة الحب لله ورسوله ለአላህና ለመልእክተኛው ጠንካራ የሆነ ሁብ እነሱ ጋር ስለሌለ። ولو شككوا ሸኩ አላለም ጥርጣሬ ብትጥልባቸው ይጠራጠራሉ። ወደ ጂሃድ ብትጠራቸው እሺ አይሉ። ለምን? እነሱ ጋር እዚህ ደረጃ የሚያደርስ የቂን የለም። እዚህ ደረጃ የሚያደርስ መሐባ ለአላህና ለመልእክተኛው የለም። ما يقدمون على الأهل والمال ከገንዘብና ከቤተሰብ የሚያስቀድሙበት የሆነ መሐባ የላቸውም። ይሄ power ያለው መሐባ ማለት ነው። ما يقدمون به على الأهل والمال ከገንዘብ ከልጆች ከምናምን የሚያስበልጡበት የአላህና የመልእክተኛው ምን የላቸውም፣ ውዴታ የላቸውም። ይሄን ያህል power ያለው መሐባ የላቸውም። አረ ገንዘባቸውን ፈርተው ገንዘባቸውን አስበው ከጂሃድ ይቀራሉ አይደል? ገንዘባቸውን አስበው ከትግል ራሳቸውን ምን ያደርጋሉ? ወደ ኋላ ይመጣሉ። ልጆቻቸውን አስበው ወደ ኋላ ቀረት ይላሉ። ሂጅራ አድርጉ ቢባል አረ ይፈራሉ። ለምን ይሄንን የሚቋቋም የላቸው። فهؤلاء ያሉ እነኚህ ሰዎች እንደዚህ አይነት ሰዎች እንደዚህ የቂን ደረጃ ላይ ያልደረሱ ሰዎች إن عوفوا من المحنة ከፈተና አላህ አፉ ካላቸው ማለት ነው። ሳይፈትናቸው ፈተና አላህ ሳያመጣ እንደው አላህ ካለፋቸው ማለት ነው። መከራ የሆነች ፈተና ወንድነታቸው የሚታይበትን ፈተና ሳያመጣ አላህ ካለፋቸው وماتوا ከሞቱ دخلوا الجنة አለ ጀነት ይገባሉ። ለምን አልተፈተኑም? አሰልመዋል፣ በአላህ ትእዛዝ ላይ ናቸው። እቺ ፈተና አልመጣችም ማለት አላህ አፉ ካላቸው እቺን ፈተና ካለፋቸው وإن ابتلوا አለ ግን ከተፈተኑስ بما يدخل عليهم شبهات የሚጥልባቸው በሆነ ነገር ሹብሃት የሚጥልባቸው ነገር توجب ريبهم ከዛ ጥርጣሬያቸው ምን ትሆናለች? ትረጋገጣለች። መረጋገጣቸው ምንም መጠራጠራቸው የማይቀር ጉዳይ ነው። አላህ ከፈተናቸው በሹብሃት አለቀላቸው። ሹብሃት በሚጥል ሰው ማለት ነው። فإن لم ينعم الله عليهم አላህ ጸጋውን ካልዋለላቸው በስተቀር بما يزيل الريب ጥርጣሬን በሚያስወግድ ነገር አላህ ጥርጣሬ ምንም ጸጋውን ካልዋለላቸው በአላህ ኒዕማ ሊወገድላቸው ይችላል። وإلا አለበለዚያ ግን صاروا من المرتابين ከተጠራጣሪዎች ይሆናሉ። ሸክ ውስጥ ከገቡ ማለት ነው። ተጠራጣሪዎች ይሆናሉ። وانتقلوا ይሸጋገራሉ إلى نوع من النفاق ወደ ንፍቅና ይገባሉ አለ ቀስ በቀስ። ምክንያቱም ይህንን የሚቋቋም ምን ስለሌላቸው መሐባ ስለሌላቸው ለአላህ Subhanahu Wa Ta'ala። انتهى كلامه رحمه الله تعالى። ስለዚህ የአላህ Subhanahu Wa Ta'ala ውዴታ እዚህ ደረጃ መድረስ አለበት። ምን ደረጃ? ከንብረትም ከሌሎችም ነገራቶች የአላህን Subhanahu Wa Ta'ala ውዴታ የምታስቀድምበት ያክል power ማለት ነው። ሸክ ቢመጣ ማትሸክክበት አይደል? ለዚህ ትግል አድርግ የሆነ ነገር ምንም ችግር የሌለብህ ደረጃ ስትደርስ ይሄ ለአላህ Subhanahu Wa Ta'ala ይሁን ለረሱል ሰለላሁ ዐለይሂ ወሰለም ውዴታ መረጋገጡ ይሄ ነው። ለዛ ነው ከማንም በላይ እኔን ካልወደዳችሁ አንዳችሁ ኢማናችሁ ሙሉ አይሆንም አሉ። እዚህ ደረጃ ነው የሚሟላው አለ። ኢማን ማለት እንዲህ ሲሆን ነው። ወላሁ አዕለም። እሺ።
وقوله قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال.